ሰላም የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ ለሰዓቱ ያዘጋጀነውን ዜና ይዘን ቀርበናል። ከዜናዎቹ ጋር እኔ እመቤቱ ነኛው፣ አብራችሁን ሁኑ። ቀዳሚ ወዳደረግነው መረጃ አልፋለሁ። ለቀበሌ አመራሮች እየተሰጠ ያለው ስልጠና አመራሮችን በማብቃት ሰላምን ማጽናት ያስችላል ሲል የወልቃይት ጠገዴ ሰቲት ሁመራ ዞን የሁመራ ከተማ አስተዳደር ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት አስታወቀ። ባለ ህልም የቀበሌ አመራር ለሁለንተናዊ እምርታ በሚል መሪ ቃል በቃብቲያ ሁመራ ወረዳና በሁመራ ከተማ ለቀበሌ አመራሮች ስልጠና እየተሰጠ ነው። አምሳሉ አሞኜ ተጨማሪ አለው።
በአማራ ክልል ወልቃይት ጠገዴ ሴቲት ሁመራ ዞን ቃብትያ ሁመራ ወረዳና ሴቲት ሁመራ ከተማ አስተዳደር ባለህልም የቀበሌ አመራር ለሁለንተናዊ እመርታ በሚል መሪ መልእክት የቀበሌ አመራሮች ስልጠና ተጀምሯል። የቀበሌ አመራሮች ከየትኛውም የመንግስት መዋቅር በላይ ለሕዝብ ቅርብ በመሆናቸው ስልጠናው ተገቢ መሆኑን የቃብትያ ሁመራ ወረዳ አስተዳዳሪ አታላይ ታፈረ ተናግረዋል።
ከወረዳ በላይ፣ ከዞን በላይ፣ ከክልል በላይ እታች ሆኖ ከማህበረሰቡ ጋር በየቀኑ እየተገናኘ የህዝብ ችግሮችም ሲኖሩ እዛ እየተነጋገረ የሚፈታበት፣ የመልካም አስተዳደር ችግሮች ሲኖሩ የሚፈታበት፣ ማህበረሰቡ በቅርብ የሚያወያይበት የቀበሌ መዋቅር ስለሆነ የቀበሌ መዋቅሩን ማጠናከር ማለት አጠቃላይ የመንግስትና የፓርቲ ስራዎች በይበልጥ የሚሰሩበት የሚፈጸምበት ቦታ ስለሆነ የቀበሌ አመራር ማጠንከር ታሳቢ ተደርጎ እየተሰጠ ያለው ስልጠና በጣም ጥሩና ተገቢ ነው።
ስልጠናው አመራሮች ተልእኮውን ተረድተው እንዲፈጽሙና የጠራ አመለካከት እንዲኖራቸው አስተዋጽኦ እንዳለው ተናግረዋል።
ይሄ ስልጠና አሁን የመጀመሪያው የጠራ አስተሳሰብ፣ የጠራ አመለካከት ያለው የቀበሌ መዋቅር እንዲፈጠር ያደርጋል። የጠራ አስተሳሰብ ማለት ነው። በምን በምን መስራት እንዳለበት ግልጽ የሆነ ተልእኮ እንዲያውቅ የሚያደርግ ነው። አሁን የቀበሌ አመራሩ ምን ምን ተልእኮ ነው ያለው እንዲያውቅ የሚያደርግ ስልጠና ነው።
የመንግስትን መመሪያ በትክክል ለመፈጸም ስልጠናው አጋዥ እንደሆነ የገለጹት ሰልጣኞቹ ህብረተሰቡም ለተግባራዊነቱ የድርሻውን መወጣት ይገባዋል ብለዋል።
ስር ይዞ ወደ ላይ ካልወጣ ትርጉም ስለሌለው ትርጉሙን ደግሞ ለማተርጎም ወደ ታች በመውረዱ ይሄ ሀሳብ ትልቅ ሀሳብ ለእኔ በጣም ትልቅ ስሜት ፈጥሮልኛል።
መሪ ድርሻውን፣ ሀገር ሽማግሌ ድርሻውን፣ የሃይማኖት መሪውም ድርሻው፣ ወጣቱም ከሀገር ጀግናው የሀገር መከላከያ ሰራዊት ጎን ሆኖ፣ በማነው የሀገር ሽማግሌ ደግሞ እየመከረ እያስታረቀ በዚህ መቀጠል መቻል አለብን።
ጠንካራ ህዝብና መንግስት በመገንባት ሁለንተናዊ እድገትን ማምጣት የሚያስችል ስልጠና ነው ያሉት ደግሞ በሰቲት ሁመራ ከተማ አስተዳደር የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ እንኳይነ ሙሉ ናቸው።
ዋናው ትኩረቱ ጠንካራ የሆነ የቀበሌ መዋቅር መፍጠር ወይም አመራር መፍጠር፣ ጠንካራ የሆነ ፓርቲ መፍጠር እንዲሁም ጠንካራ የሆነ መንግስት በመፍጠር ሁለንተናዊ የሆነ እድገት ለማምጣት ታሳቢ ተደርጎ እየተሰጠ ያለ ስልጠና ነው ማለት ነው።
ትልቁ የህዝብ ግንኙነት ያለው ቀበሌ ላይ በመሆኑ ተነሳሽነትን የሚፈጥር ስልጠና መሆኑንም ሰልጣኞቹ ገልጸዋል።
ቀበሌ አስተዳደር የሚገኘው ዋናው ፈጻሚው የስራ ፈጻሚው ኃላፊነት ያለው የቀበሌ አስተዳደር የቀበሌ አመራር ያለውን በየዘርፉ ያለው ቀበሌ ላይ ያለው ይሄን ነው። በጣም ወሳኝ የሆነ ስልጠና ነው።
ለህዝብ ቅርብ የሆነውን የቀበሌ መዋቅር ማጠናከር የማዕከላዊን መንግስት ጫና ከመቀነስ ባሻገር የህዝብን ፍላጎት ለማሟላት ይረዳል ሲሉ የስነ መንግስት ምሁራን ይመክራሉ።
አካባቢያቸውን በመጠበቃቸው ይፈጸሙ የነበሩ ወንጀሎችን መከላከል መቻላቸውን በማዕከላዊ ጎንደር ዞን የማክሰኝት ከተማ ነዋሪዎች ተናገሩ። በጸጥታ ስራው ማህበረሰቡ የሚያደርገው ተሳትፎ ህገወጥ ተግባራትን ለመከላከል ማገዙን የጎንደር ዙሪያ ወረዳ ሰላምና ጸጥታ ጽሕፈት ቤት ገልጿል። ዳንኤል ወርቄ ዝርዝር አለው።
በጎንደር ዙሪያ ወረዳ ማክሰኝት ከተማ ከዚህ በፊት ስርቆትና እገታ ወንጀሎች በስፋት ሲፈጸሙ መቆየታቸውን የጎንደር ዙሪያ ወረዳ ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ሰለሞን ዘመነ ይገልጻሉ። አሁን ላይ እነዚህ ህገወጥ ድርጊቶችን ለመከላከል የብሎክና ቀጠና አደረጃጀቶችን በማስፋት ከዚህ በፊት ይፈጸሙ የነበሩ ወንጀሎችን መከላከል መቻሉን ይናገራሉ።
እገታ፣ እፈና፣ ቤት ሰብሮ ስርቆትና የተለያዩ ነገሮች ነበሩ። ይህን የብሎክ አደረጃጀት ጥበቃዎች ከጀመርን በኋላ ግን አንዳችም ነገር የተፈጠረ ነገር የለም። ማህበረሰቡ ይወጣል፣ አካባቢውን በደንብ በብሎክ ይጠብቃል፣ በቀጠና ይጠበቃል። የወረዳው የጸጥታ መዋቅር እየተከታተለ ብሎኮችን check ያደርጋል። ሙሉ ብሎኮች በጥበቃ ላይ ነው የሚገኙት።
በብሎክ አደረጃጀት በምሽት አካባቢያቸውን ሲጠብቁ ያገኘናቸው የማክሰኝት ከተማ ነዋሪዎች ከዚህ በፊት ይፈጸሙ የነበሩ ወንጀሎችን መከላከል መቻላቸውን ያነሳሉ።
በቀጣይ የብሎክ አደረጃጀቱን የማጠናከር ስራም እንደሚሰሩ ነው የተናገሩት።
የሽነ ጌታውን ነው የሚባለው። እኔ የሚሰማኝ ምንድን ነው፣ ከዚህ በፊትም ቢሆን አሁንም ቢሆን በየትኛውም ሀገር በየትኛውም መንደር መግባባት፣ መስራት፣ መነጋገር አንድ መሆን ውጤት ያመጣል። ስለዚህ በመጠበቃችን በመነጋገራችን ደግሞ ያው ዜጎች በሰላም ውለው በሰላም አድረዋል። ዜጎች ሰላማቸው ተረጋግጧል። ሰላማዊ እንቅስቃሴ ጀምሯል። ከዚህ በፊት ማረጋገጥ የምንችለው ከምሽቱ 11 ሰዓት በኋላ ሰው አታገኝም። ሰላማውን ጥሩ ነው የሚለውን ነገር ያለ በዚህ መቀጠልና ውጤት ለማምጣት ግን መረባረብ መቻል አለበት።
ሸሻምበር አስጣለ እባላለሁኝ። የማክሰኝት ከተማ ነዋሪ ነኝ። ያው ዘቡ ከተጀመረ ወዲህ ያው ደህና ነዋሪ ነን። በፊት የነበረው ችግር አሁን ተቀርፎ እኛ ደህና ነዋሪ ሆነናል። አሁን በአሁኑ ሰዓት ማለት ነው።
በፊት የነበረው ችግር ምንድን ነው የነበረ?
ያው በፊት ስርቆት ነበረ፣ ሰው ይታፈን ነበረ፣ ታፍኖ ብር አምጣ ይባል ነበረ። በአሁኑ ሰዓት ግን ሁሉም የከተማው ሰው በሰላም ነው ያለ።
ህገወጥ ድርጊቶችን ለማስቆም በሚደረገው እንቅስቃሴ ማህበረሰቡ ጥቅሙን በመረዳቱ ራሱን ከጸጥታ መዋቅሩ ጋር በማቀናጀት ለሰላሙ እየሰራ ነው ሲሉ አቶ ሰለሞን ይናገራሉ።
አሁን በዚህ ሰዓት ማህበረሰቡ ጥበቃው የኔ ነው፣ እየታገተ ያለው ማህበረሰብ የኔ ነው፣ የኔ እህት ወንድም ነው፣ አባት ነው እና ስለዚህ እኔ መጠበቅ አለብኝ በማለት ወጥቶ ጥበቃውን ከጀመረ በኋላ አሁን አካባቢያችን ያለችበት ይኸው እንደምታዩት ህዝባችን በፈለገው ሰዓት ወጥቶ የሚገባበት፣ እንደፈለግን የምንንቀሳቀስበት፣ በሰላም ተኝቶ አድሮ በሰላም የሚውልበት አጋጣሚ ያለው ሁኔታ ነው ያለና አሁን ሰላም ላይ ነን።
በቀጣይ በወረዳው ውስጥ የሚገኙ የሰላም እጦት ያለባቸውን አካባቢዎች ሰላም ለማድረግ እንደሚሰራ ነው የወረዳው ሰላምና ጸጥታ ጽሕፈት ቤት የገለጸው።
አርሶ አደሮች በበጋ መስኖ ስንዴ ልማት በዓመት ሁለት ጊዜና ከዛ በላይ ማምረት እንዲችሉ እየተሰራ መሆኑን የጎንደር ከተማ አስተዳደር ግብርና መምሪያ አስታወቀ። በከተማ አስተዳደሩ ፈንጠር ቀበሌ በክላስተር የለማ የበጋ መስኖ ስንዴ ልማት ያለበትን ቁመና በማየት ድጋፍና ክትትል ማድረግን ታሳቢ ያደረገ ጉብኝት ተካሂዷል። ዳንኤል ወርቄ ተጨማሪውን ነገር
አስተዳደር ፈንጠር ቀበሌ በ10 ሄክታር መሬት ላይ በ40 አርሶ አደሮች በክላስተር የለማ የበጋ መስኖ ስንዴ ያለበትን ቁመና በማየት ድጋፍና ክትትል ማድረግን ታሳቢ ያደረገ ጉብኝት ተካሂዷል። በጉብኝቱ የጎንደር ከተማ አስተዳደር ቋሚ ኮሚቴ አባላት፣ የከተማው ግብርና መምሪያ ሰራተኞችና አርሶ አደሮች ተሳታፊ ሆነዋል። ጉብኝቱ በበጋ መስኖ ስንዴ ልማት ስራው ልምድ ልውውጥ የሚደረግበት መሆኑን የጎንደር ከተማ አስተዳደር ግብርና መምሪያ ተወካይ ኃላፊ በየነ ሙጫ ተናግረዋል።
በዋናነት ሌሎች አርሶ አደሮች ከነዚህ አርሶ አደሮች ትምህርት ወስደው ለሚቀጥለው ዓመት በአመት ሁለት ሶስት ጊዜ ማምረት እንዲችሉ ማለት ነው። እንግዲህ የምታዩት በእኛ አካባቢ የሚታወቀው ስንዴ፣ ሌላውም የመኸር ሰብሎች ክረምት ብቻ እንደሚመረት ነው ሰው ግንዛቤ ያለው። ነገር ግን ስንዴ በበጋ መስኖ ከፍተኛ ምርት የሚገኝ መሆኑ ለማሳየትና ሌሎች ሁሉም አርሶ አደሮች ባላቸው አካባቢ ሁሉም ነገር እንዲያመርቱ የልምድ ልውውጥ እንዲያደርጉ
ስራውን በበጀት በመደገፍ እየተሰራ መሆኑን የገለጹት የጎንደር ከተማ ምክር ቤት የኢኮኖሚ ልማት በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ አያናው ተገኘ 574 ሄክታር መሬት ላይ የበጋ መስኖ ስራው በከተማ አስተዳደሩ መልማት መቻሉን እንደተመለከቱ ተናግረዋል።
በአጭር ጊዜ ውስጥ ሁለት ሶስቴ ማምረት እንደሚቻል ትምህርት የወሰድንበትና የከተማ ምክር ቤቱ ቋሚ ኮሚቴያችን ምልከታ ያደረገበት ሁኔታ ነው ያየ ነው። ከተማው ከሚያመነጨው በጀት አንዱ ግብርና ስለሆነ ያን በጀት ያለውን በጀት ለመደልደል ተሞክሯል። በታቀደው እቅድ መሰረት ወደ ተግባር መለወጡንም ያረጋገጥንበት ሁኔታ ነው ያለው።
መስኖ ስንዴ በማልማታቸው በኑሯቸው ለውጥ እንደመጣ የሚገልጹት አርሶ አደሮቹ የግብዓት እጥረት መኖሩን አንስተዋል።
ሞልቶ ተስፋ እባላለሁ። ፈንጠር አርሶ አደር ገበሬ ነኝ። አሁን ልማቱ ጥሩ እያለ፣ ጥቅሙ ጥሩ እያለ የአቅርቦት ችግር ግን አለ። የአቅርቦት ችግር መድኃኒት አለ። አሁን ይሄ ቢያንስ ቢያንስ በሳምንት ጊዜ የምንረጨው 7 ጊዜ 6 ጊዜ እንረጫለን። አቅርቦቱ የጠበብን የቤንዚሉ የዘሩ ጉዳይ፣ አሁን ይሄ ዘር የ4 ዓመት ነው። አዲስ ዘር ቢሆን ግን እጥፍ ይወጣ ነበር።
ስሜ ደጀን ታደግ ይባላል። የፈንጠር ቀበሌ አርሶ አደር ገበሬ ነኝ። እህሉን በልተን ገለባ ለከብቶቻችን ጠቅሞን ሁሉን ነገር የሚጠቅም ነገር እስከሆነ ድረስ ስንዴ በጣም ጥሩ ነው። የቤንዚል ችግር አለ፣ የመዳበሪያ አቅርቦት ችግር አለ። እንደገና ዙሮ ዙሮ የዘሩ አቅርቦት ችግር ይሄንን ይመለከታል። ይህን ቢተባበርልን መንግስት።
1100 በላይ አርሶ አደሮች በበጋ መስኖ ስራው በመሳተፍ ላይ መሆናቸውን የገለጹት አቶ በየነ በአርሶ አደሮች የሚቀርቡ የግብዓት ችግሮችን ለመፍታት እየተሰራ መሆኑን አንስተዋል።
ንግድ መምሪያ ያደረገው ነገር ምንድን ነው? ከኛ ጋር በመነጋገር ሁለት ማደያዎች ለይቶ ለቤንዚን ብቻ ለአርሶ አደሮቹ ዝግጅት አድርጎ አሁን በሱ እየተስተናገዱ ይህ ቀጣይኛ ከሚመለከታቸው አካላት ጋር እየተነጋገር በሰዓቱና በጊዜው በመጠን እንዲቀርብልና ጥረት እያደረግን ነው።
300 ሄክታር የሚጠጋ መሬት በሶስተኛው ዙር የበጋ መስኖ ስራው ለመሸፈን የቅድመ ዝግጅት ስራ እየተሰራ መሆኑን የጎንደር ከተማ ግብርና መምሪያ መረጃ ያሳያል።
በቂ የመድኃኒት አቅርቦት ባለመኖሩ ተገቢውን አገልግሎት እያገኙ አለመሆኑን በጎንደር ከተማ ያገኘናቸው የጤና መድን ተጠቃሚዎች ተናገሩ። የመድኃኒት እጥረቱን ለመቅረፍ እየሰራ መሆኑን የጎንደር ከተማ አስተዳደር ጤና መምሪያ ገልጿል። አዲስ አለማየሁ ተጨማሪ አለው።
አቶ ሞላ ሽፈራውንና ወይዘሮ ታሪክ ደረበውን በጎንደር ከተማ አስተዳደር በአዘዞ ጤና ጣቢያ ሕክምና አገልግሎት ሲሰጣቸውን ያገኘ ናቸው። የጤና መድን ተጠቃሚ መሆናቸውን የነገሩን ታካሚዎቹ አገልግሎቱ በትንሽ ወጪ ብዙ ጥቅም የሚያስገኝ በመሆኑ ጅማሬው መልካም መሆኑን ነግረውናል። ያም ቢሆን በጤና ጣቢያዎችና ሆስፒታሎች በቂ የመድኃኒት አቅርቦት አለመኖር ተገቢውን አገልግሎት እያገኙ እንዳልሆነ ተናግረዋል።
ይመረምሩና ግን መድኃኒት የሚገዛ ግን ግል ነው፣ ወደ ግል ነው የሚልኩልን። ከዚህም በል ሆስፒታልም በል ከወዲያኛው ሆስፒታልም ይኸው ነው።
ጤና መድን ለካርድ ብቻ ነው። ጤና ጣቢያም ሆስፒታል ላይ የሚጠቅመና ከዛ ውጭ ምንም አይነት ነገር የሚጠቅመና የለም። ሆስፒታል አልጋ ስንይዝ ምናልባት ይጠቅመና ይችላል። ምንም አይነት ነገር መድኃኒት የላችሁም፣ ማንም መስተንግዶ አይሰጠንም።
አቶ አንዋር ውብዩ የአዘዞ ጤና ጣቢያ ተወካይ ኃላፊ ናቸው። እንደ ተወካይ ኃላፊው ገለጻ ጤና ጣቢያው በዓመት ለ40 ሺህ ሰዎች አገልግሎት መስጠት ያለበት ቢሆንም አሁን ላይ ከ97 ሺህ በላይ ዜጎችን እያስተናገደ ይገኛል። ይህ ደግሞ ተቋሙ የሚፈልገውን አገልግሎት እንዳይሰጥ እንቅፋት እየፈጠረበት መሆኑን ነግረውናል።
እንደ መፍትሄ የተወሰደው ኢብሳ የሚባል አለ፣ የመድኃኒት ማከፋፈያ የመንግስት የሆነው፣ እሱ ካቀረበልን ምንሰጥ መሆኑ፣ እሱ ካላቀረበ stock out በተቻለ መጠን ከግሎችም ጨረታ እየተወሰደ የሚገዛበት መልኩ በተወሰነ መልኩ ሞክረናል። ነገር ግን ይሄ መፍትሄ ሊቀረፍልን አልቻለም። አንደኛ ህዝቡ ጋርና ጤና ጣቢያው ሊመጣጠን አልቻለም። አንድ ጤና ጣቢያ 40,000 ህዝብ ያስተናግዳል ተብሎ የሚታሰበው፣ ነገር ግን እኛ አሁን ከ97,000 በላይ ህዝብ ነው እየተገለገለ ያለው። ይሄ ደግሞ በቂ ለህዝቡ ተደራሽነት እጥረት ገጥሞናል።
በተገልጋዮች የሚነሳውን የመድኃኒት አቅርቦት ችግር ለመቅረፍ ከመድኃኒት አቅራቢ ተቋማት ጋር እየተሰራ ነው ያሉን የጎንደር ከተማ አስተዳደር ጤና መምሪያ ኃላፊ አቶ ሰይድ የሻው የአቅርቦት እጥረቱን በዘላቂነት ለመቅረፍ ጥናት እየተደረገ መሆኑን ተናግረዋል።
የጤና መድህን ተጠቃሚዎች ለምንድነው መድኃኒት ማይቀርብ የሚል ጥያቄ ያነሳሉ። ስለዚህ በቅርበት ከሆስፒታሉ ጋር እየተገናኘን በጎንደር ዩኒቨርሲቲ ጋርም ተገናኝቶ ጥናቶችን በማስጠናት እና የእኛ ባለሙያዎችም በተለይ በሆስፒታሉና በጎንደር ከተማ አስተዳደር ጤና መምሪያ፣ በማዕከላዊ ጎንደር ዞን ጤና መምሪያ በጋራና በተናጠል የሚሰሩ ስራዎች በጥናት ባለሙያዎችን አዋቅረን በጥናት ችግሮችን ለመፍታት ጥረት እያደረግን ስለሆነ ይሄን ለማስተካከል እድል እናገኛለን ብለን እናስባለን።
የተሻለ አገልግሎት በመስጠት የታካሚዎችን እርካታ ለመጨመር በትኩረት እየተሰራ መሆኑንም አቶ ሰይድ ተናግረዋል።
የአገልጋይነት መንፈስ ማሻሻል ያስፈልጋል። በሌላ በኩል ደግሞ ባለሙያው በዚህ ዝግጁ ከሆነ ደግሞ የመድኃኒት አቅርቦትን ማሻሻል ያስፈልጋል። የሕክምና መሳሪያ አቅርቦትን ማሻሻል ያስፈልጋል። እነዚህን ነገሮች በሂደት እየፈታን ያለ ነው። ከሕክምና መሳሪያ አቅርቦት ጋር በተያያዘ ከሁለት ግብረሰናይ ድርጅቶች በጣም በከፍተኛ የሆነ በአንደኛው ወደ 3 ሚሊዮን በአንደኛው ደግሞ ወደ 15 ሚሊዮን የሚጠጋ የሕክምና መሳሪያዎችን እያቀረብን ጤና ጣቢያዎቹ በአገልግሎት አሰጣጥ እንዲሻሻሉ የማድረግ ስራ እየሰራን ያለ ነው።
በጎንደር ከተማ አስተዳደር በ2017 በጀት ዓመት 78,500 ዜጎችን የጤና መድን ተጠቃሚ ለማድረግ ታቅዶ ይህ ዜና እስከተጠናቀረበት ጊዜ ድረስ ከ55,000 በላይ ነባርና አዲስ ዜጎችን የአገልግሎቱ ተጠቃሚ ማድረግ መቻሉን ከከተማ አስተዳደሩ ጤና መምሪያ ያገኘነው መረጃ ያመላክታል።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ ለሰዓቱ ያዘጋጀንላችሁ ዘገባ እስካሁን ስትከታተሉትን የቆያችሁትን ይመስል ነበር። ከዘገባዎቹ ጋር እኔም መቤቱ ነኝ አብሬያችሁ ቆይታ አደረግኩ። መልካም ጊዜ።